ያ ወዳልታሰበ አቅጣጫ መርከቧን ሊወስዳት እየታገላት የነበረው ክፉ ኃይል ክፉ ታሪኩን በክፉ መዝገብ ላይ አስፍሮ ከእብሪት ልቡና መንፈሱ ጋር እንደ አቧራ ተበተነ። በሌላ ገጽ ደግሞ የጀግኖችን ደማቅ ታሪክ በጀግንነት መዝገብ አስቀጥሎ ታሪክ የሚናገር ብቻም ሳይሆን ታሪክ የሚሰራ ትውልድ መርከቧ እንደማታጣ ታየ። የኢትዮጵያ እውነት አሸነፈ። በዚህም መርከቧ እንደምታዩት ጉዞዋን ቀጥላለች። ቆም ብለን እስቲ እናስብ። ሁላችንም የመርከቧ ባለቤቶች ነን። አገርን በማስቀደም የሴራ ፖለቲካ ወንዝን በጋራ መሻገር አለብን። ፖለቲካችን ወገንን ከወገን የሚያባላ፣ ፈጣሪ የሰጠንን በረከት በጋራ አልምተን ሕዝባችንን ከድህነት አረንቋ እንዳናወጣ የሚያደርግ ከሆነ ምን ዋጋ አለው? ይልቁንም የመርከቧ የፖለቲካ ተዋንያን ከእናንተ ፍላጎት በፊት ሰው ይቅደም፣ ከእናንተ መጎሻሸም በፊት መርከቧ ትቅደም። ለመጣላትም እኮ አገር ያስፈልገናል ማለትን እናስቀድም። ዜጎችን የቁማሩ ሰለባ እያደረግን መርከቧን የሐዘን ማቅ ማልበስን የምናቆመው መቼ ነው? ይህንን ጥያቄ ደግመን ደጋግመን ራሳችንን መጠየቅ ያሻናል። አሁንም መርከቧ በዚህ የፖለቲካ ወጀብ ውስጥ ሆና ወደፊት እየተጓዘች ነው። የኢኮኖሚ አለመረጋጋት ሌላው የመርከቧ ፈተና ነው። የድህነት ታሪካችን ከቀደመ ስልጣኔያችን የተቀዳ አይደለም። በዘመን ድልድይ ውስጥ የተገኘንበት ቁልቁለት አስከፊ የሚባል ነው። መርከቧ የለውጡን ካፒቴን በሰየመች ማግስት የተረከበችው አስደንጋጭ የብድር ዕዳ፣ ለልጆቿ ደሞዝ እስከ መክፈል መቸገርና የተበላሸ የሕዝብ ሀብት አስተዳደር ነበር። በዚሁም ላይ መርከቧ 110 ሚሊዮን ሕዝቦችን ጥያቄ መመለስ ደግሞ ከፊቷ ተደግኗል። ይሁን እንጂ ለዜጎች ዕዳን ሳይሆን ክብርን ለማጎናጸፍ እንዲቻል የአገር ውስጥ ኢኮኖሚው የሚያመነጨውን ገቢ በማሳደግና ከውጭ በተገኙ ደጋፊ አካላት የኢኮኖሚውን ሚዛን ለመጠበቅ ተሰርቶ ተሳክቷል። በዚህም አዳዲስና የተጀመሩ ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ ለማድረግ እየተሰራ ነው። መርከቧ ተበዳሪ ብቻም ሳትሆን ብድሯንም መክፈል የጀመረች ሆናለች። ግብርናችንን ለማዘመን ትልቅ ትልም መያዙ፣ በየቦታው የጣልናቸው ሀብቶቻችን አዳዲስ የእድገት ምንጭ እንዲሆኑ መሰራቱ፣ የወጣቱን ጥያቄ ለመመለስ የሥራ ዕድል ፈጠራ ትልቅ ትኩረት ማግኘቱ፣ የግሉ ዘርፍ ከመቼውም ጊዜ በተሻለ የኢትዮጵያ ልማት ዋና ተዋናይ እንዲሆን መጀመሩ፣ በተደማሪነት በተሰራው ሥራ የመርከቧ ልጆች የብልጽግናውን ጉዞ በታላቅ ጉጉት መጠባበቅ ጀምረዋል። በተጨማሪም የኢትዮጵያ መገለጫ የእኛ ኢትዮጵያውያን አሻራ የሆነውን የህዳሴ ግድብ የድርድር ከፍታና የህዳሴ የውሃ ሙሊት አይነተኛ የስነ ልቡና የበላይነታችን ብቻም ሳይሆን የማድረግ አቅማችን መገለጫዎች ናቸው። ከዚህም በተጨማሪ ሰላማችን በእጃችን መዳፍ ስር እንዲሆን የሕግ ማስከበሩን ሥራ ወዳልተፈለገው አቅጣጫ ጠምዝዘው ለማስገበር ለሚሞክሩ አካላትም ኢትዮጵያ ወትሮም ለቅኝ ገዢዎች መድኃኒት እንደሆነች ሁሉ አሁንም መንገዷን ለማዛባት ለሚደረገው ሚዛን ጎደል አስተሳሰብ የምትረታ አለመሆኗን ማስተማሯን ቀጥላለች። ይህ የመርከቧ የብልጽግና ጉዞ ማመሳከሪያ አምድ ነው።
መርከቧን የገጠማት ሌላኛው ፈተና የማህበራዊ እሴቶች ዋጋ መውረድ ነው። ያስተሳሰሩን አገራዊ ገመዶች ላልተው አሳፋሪ ክስተት አስመዝግበናል። እሴቶቻችንን ከተደበቁበት ማውጣትና መጠቀም የመርከቧን ደህንነት የሚጠብቅ ብርቱ ዘብ ነው። አብሮ መኖር የተሰራንበት ፈትል ነው። በሕግ አምላክ ብለን ሕግ ማክበር የተሰፋንበት ሐቅ ነው። ናግባ በሞቴ ማዕድ አብረን እንቁረስ የተጌጥንበት አኗኗር ነው። ዛሬስ ሁላችንም ራሳችንን እንጠይቅ። ዜጋ ተኮር ዲፕሎማሲን በመከተል አመርቂ ምዕራፎች ተከፍተዋል። ኢትዮጵያውያን ባሉበት መከበርና ጆሮ ማግኘት ጀምረዋል። አገራዊ አቅማችን እየተገነባ በመምጣቱ ኢትዮጵያዊ ክብራችንና የመደራደር አቅማችንን ማሳደግ ችለናል። ለዚህም ለወጠንነው የኢኮኖሚ ማሻሻያ የጎረፈው ድጋፍ፣ በቀጠናው ብሎም በዓለም አቀፍ መድረኮች እየገዘፈ የመጣው ተሰሚነታችን የዲፕሎማሲያችን ትልቅ ማሳያዎች ናቸው። ይህ የመርከቧ የብልጽግና ጉዞ ማመሳከሪያ አምድ ነው። ሚዲያ የሐሳብ ግብይት መድረክ ቢሆንም በጸረ ሽብር አዋጅ ሰበብ ተይዞ ጋዜጠኞችን በማሰር ነጻነት ገፋፊ አገር ከሚባሉት ተርታ ተሰልፈን ነበር። በአሁኑ ሰዓት አዳዲስ የሚዲያ አውታሮች የተከፈቱ ሲሆን በርካታ ሚዲያዎች በለውጡ ማግስት አገር ውስጥ ገብተው እየተንቀሳቀሱ ይገኛሉ። ይሁን እንጂ አንዳንድ ኃላፊነት የማይሰማቸው ሚዲያዎች መርከቧን ለማስመጥ እየታገሏት ይገኛሉ። ነጻነት ገደቡን ሲያጣ ጥፋት ይሆናል። ነፃ የሐሳብ ገበያ ይኑር ማለት የሚዲያ ሙያና ስነ ምግባር ይጠበቃል፣ ሕግና ስርዓትም ይከበራል ማለት እንጂ ዘመኑ የፈቀደውን በጎ ቴክኖሎጂ የክፉ ሐሳብ ማሰራጫ በማድረግ የመርከቧን ደህንነት አደጋ ውስጥ ከቷል። ይህም ልጆቿን ነጥቋል፣ ሀብትና ንብረቷን አውድሟል፣ ገጽታዋን አበላሽቷል። ልጆቿን እርስ በርስ ለማባላትም ሲዘምት ይታያል። አሁንም ግን መርከቧ ወጀቡን እየሰነጠቀች መጓዟን አላቆመችም። የመርከቧ ተጨማሪ የልማት ገጾች የአዲስ አበባ ከተማ የተፋሰስ ልማት ፕሮጀክቶች ናቸው። አዲስ አበባን እንደ ስሟ ውብ የማድረግ ፕሮጀክት ሰፋፊ ስራዎች የተሰሩበትና መዲናዋን የቀየረ ነው። ለዚህም በገበታ ለሸገር ፕሮግራም 2.5 ቢሊዮን ብር ውድ ኢትዮጵያውያን በማዋጣት አሻራቸውን አኖሩ። ከዚህም በተጨማሪ ገበታ ለሀገር በሚለው ኢትዮጵያን የመቀየር ፕሮጀክትም ላይ እንዲሁ ኢትዮጵያውያን ባለሀብቶች 4.2 ቢሊዮን ብር በማዋጣት የአገር ግንባታው አካል ሆኑ። በእነዚህ ሁለት ፕሮጀክቶችም ከ6.7 ቢሊዮን ብር ያላነሰ ሀብት ተሰበሰበ። ፕሮጀክቶቹ ወደ ተግባር ተቀየሩ። ከዚህም ባሻገር በ2 ዓመት የአረንጓዴ አሻራ ፕሮጀክት 7 ቢሊዮን ችግኞች ተተክለው ዓለምን ያስደነቀ ደማቅ ታሪክ ተጻፈ። ይህም የመርከቧ የተስፋ ብርሃን የታየበት ተግባራዊ ታሪክ ነው። ዓለም አይኑን በቴክኖሎጂ ክበብ ሲመለከትና ለብልጽግናው መረጋገጥ ዋስትና ሲጠቀም፣ ኢትዮጵያም የልጆቿን ዕውቀት አስተባብራ ከህዋ ደርሳለች። ይህም ከአፍሪካ በጣት ከሚቆጠሩ አገራት ተርታ ያሰልፋታል። ይህ የሳተላይት ቴክኖሎጂ ከተፈጥሮ ውጪ የሆኑ ሳይንሳዊ ጥቅሞችን የምናረጋግጥበትም ነው። በተለይም ደግሞ ለግብርናው መዘመን አይነተኛ ሚና አለው። ሰፋፊ የእርሻ ማሳዎች እየለሙ የችግር ቀን ማለፊያ፣ የነገ መትረፊያ የሚሆን ሥራ በመላው አገሪቱ የኩታ ገጠም ግብርና እየተከናወነ ይገኛል። የቴክኖሎጂው ምዕራፍ በሕክምናው እንዲሁም በ artificial ዝናብ ላይም ተተግብሮ ሌላኛው የመርከቧ መድህን ሆኖ ተመዝግቧል። ይህም የመርከቧ ሌላኛው ታሪክ ነው።